አንቺን አይመስሉኝም እስራል ባያቸው ባያቸው ነገር።
የዛሬው ፋና ላምሮት እንግዳ አለው። ሙዚቀኛ ሻምበል በላይነህ ከአሜሪካ መልስ ቀጣይን ቆይታ አድርሰውናል። እስኪ ከህይወት ልምድ እንቅዳ።
የሰላሌ ቆንጆ የሰላሌ ወዴት ላግኝሽ።
ጤና ይስጥልን ተመልካቾቻችን፣ ዛሬ ለየት ያሉ አንድ እንግዳ ይዘንላችሁ መጥተናል። እኚህን ሙዚቀኛ እናስተዋውቃችኋለን። እንግዲህ በርካታ ስራዎችን በራስ ቲያትር በነበሩበት ጊዜ እንዲሁም ደግሞ በሀገር አሜሪካ ለ33 ዓመታት በቆዩበት ጊዜ ሰርተዋል። ብዙዎቻችን የምናውቃቸው እንግዲህ የወሎ ልጅ፣ የሰላሌ ውሃ እንዲሁም ደግሞ ጎንደር የተለያዩ ሙዚቃዎችን በመጫወት እናውቃቸዋለን። እኚህ አርቲስት አዲስ አበባ ገብተዋል። አዲስ አበባ እንግዲህ አንድ አዲስ ስራን ይዘው እንደመጡ እንዲሁም ደግሞ ሲዲያቸውን ሊያስመርቁ እንደሆነ ሰምተናል። ከእሳቸው ጋር ጥሩ ቆይታ እናደርጋለን። አብራችሁን ስለምትቆዩ እናመሰግናለን። እኚህ እንግዳ ማን ይባላሉ? ራሳቸውን አስተዋውቀው ይጀምሩልናል።
ስሜ ሻምበል በላይነህ ይባላል። የራስ ቲያትር ልጅ ነኝ። አሜሪካን ሀገር የቆየሁት 33 ዓመት ነው።
አመሰግናለሁ እንግዳችን ስለሆኑ እንዲሁም ደግሞ ጥሪያችንን አክብረው እዚህ ድረስ ስለመጡ።
እኔም አመሰግናለሁ።
በርካታ ስራዎችን ሰርተዋል። የሙዚቃ ጅማሬዎት ምን ይመስላል? ሁላችንም እንግዲህ መነሻ አለን እና የእርስዎ መነሻ እንዴት ነው? የት ነው የጀመሩት ሙዚቃን?
የኔ ጅማሬ መጀመሪያ የሰራሁት ካሴት ከሮሃ ባንድ ጋር ነበረ። ከዛ እሱን እንደሞከርኩኝ አሜሪካን ሀገር ሄድኩኝ። አሜሪካን ሀገር አንድ አመት ተኩል ከተቀመጥኩ በኋላ መልሼ መጣሁና አንቺ ባለ ድሬን አሞራው በሰማይ ሲያሸዋል የሚለውን ዘፈን ሁለቱን በካሴት ሰራው። ከዛ በኋላ ደግሞ ህዝብ ለህዝብ ላይ እንደገና ደግሞ ተመረጥኩ። እንግዲህ በሙያ ብዙ ልምድ ያለኝ ሰው ነኝ። ማሲንቆ በደንብ ነው የምጫወተው። የቲያትር ቤት የራስ ቲያትር ማሲንቆ መች ተጫዋች ነበርኩኝ።
ትውልዶ እድገቶ የት አካባቢ ነው?
ጎንደር ነው የተወለድኩት። ወደ መሀል ጎንደር ላይ ነው የተወለድኩት። ከዛ ግን እድሜ ከፍ ሲል ሕፃን ሆኜ ከጎንደር ወደ አስመራ ሄድኩኝ። ከአስመራ ደግሞ ቆይቼ አንድ 6 ወር ከቆየሁ በኋላ በሁማ ሀጀራ አድርጌ ሁመራ ገባሁ። ብዙ የኖርኩት ወልቃይት ነው እና እንደዛ ነው። ከዛ ተመልሼ ከወልቃይት ጎንደር መጣሁ። ከጎንደር አንድ ሰውዬ እንትን ፍራንክ ስለሌለ የምከፍለው ብድግ አድርጎ ጭኖ ላይ አስቀምጦ አመጣኝ። ካሳንቺስ ገባሁ። አሁን እቺ ቤት interview የምታደርጉኝ ቤት ዘፈን የጀመርኩባት ታዋቂ የሆንኩባት እቺ ተከዜ ናት።
እንግዲህ ከ30 ዓመታት በላይ ነው እዚህ ሙያ ላይ የቆዩትና ይህንን ሙያ አስጠብቆ መቆየት እንዲሁም ደግሞ ዝናን ክብርን አስጠብቆ መቆየት እንደ እርስዎ ላለ ሰው በጣም ከባድ ፈተና ያለው ይመስለኛል። በተለይ ደግሞ በሀገር አሜሪካም ነበሩ፣ ከሀገር ውጭም ስለነበሩ ማለት ነው። እንደው የነበረው ፈተና ምንድን ነው? ወደዚህ እዚህ ደረጃ ላይ እስኪደርሱ ድረስ የነበረው ነገር?
ፈተናው አዲስ አበባ ከገባሁ በኋላ ብዙ ማሲንቆ አልችልም፣ ግን እንደምታውቂው የድሮ ሰው ደግሞ አብሮ መብላት አብሮ መጠጣት ነው የሚችለውና በቃ እዚህ ካሳንቺስ ከገባሁ በኋላ እዚህ ተከዜ ቡና ቤት የሚባል አለ፣ አሁንም አለ። እሳቸው የምግብ ቤቱ ባለቤት ብዙነሽ አለሙ ይባላሉ። እሳቸው እንደ እናት አድርገው ሁላችንም ብዙ ልጆች የመጣን ከጎንደር ነበርን። እሳቸው ነው ያሳደጉኝ። ከዛ በኋላ ደግሞ ቆየት ብዬ ቦሌ መንገድ እናት ጓዳ የሚባል ጀመርኩኝ። እሳቸው ደግሞ ከእናት የበባሰ ወይዘሮ ጽጌ ባዩ ይባላሉ። እሳቸው ደግሞ በደንብ አድርገው ቲያትር ቤትም እንድገባ ትምህርት ቤትም እንድገባ ያደረጉኝ ወይዘሮ ጽጌ ባዩ ናቸው። እና እዛ ላይ ማረሳው መሐመድ አላሙዲ ወጣቱ ነው ነበር የመጡት። እና እዚህ አልማዝ ላሊበላ የሚባል ቦታ እንጫወት ነበረ። በተለይ ጓደኛዬ አበባ አንዳርጌ ይባላል። ከሱ ጋር የነበረንን እሳቸው የመጡና አይዟችሁ በርቱ ተማሩ ምናምን ይሉና ፍራንክ ይሰጡናል። ፍራንክ ከሰጡን በኋላ እንዘፍንም ፍራንኩን ይዘን ሩጫ። እሳቸው መሐመድ አላሙዲ ለእኔ እንደ አባቴ ነው ያሳደጉኝ። እንግዲህ
በጣም የምንወዳቸው ሙዚቃዎች መካከል ከራሄል ዮሐንስ ጋር የተጫወቱት ሙዚቃ ነው። የሰሯቸውን ሙዚቃዎች ያስታውሱኝ።
እሱ አንቺ ባለ ድሪ የሚለው ነው የመጀመሪያው ዘፈን እኮ እሱ ነው።
አንቺ ባለ ድሪ ዝማም ባለ ድሪ የኔ ባለ ድሪ አብረሽኝ ደሪ። ብሔራዊ ቲያትር ደግሞ ታማኝ የቀየረው አንቺ ባለ ድግሪ፣ አንቺ ባለ ድግሪ ምንም ብትማሪ አትበልጭም ከአዝማሪ። እኔ ቀርቼ ነው ዝክረ ጥበብ ተጋብዤ ሻምበል ቢባል የለውም። እኔ ልዝፈን አለና አንቺ ባለ ድግሪ የዝና እየዘፈንኩ ለእህቴ ነው። ያኔ ዘፈን ሲዘፈን ዝም ብሎ በገጠመኝ፣ አሁን ይሄ ምን የምለው እንጉርጉሮ ራሱ አንድ ታሪክ አለው። ዝና እህቴ ዝና ነው ስሟ። እና ከገጠር ወጥቼ ወደ ከተማ ስሄድ እሷ ነች የተከተለችኝ። ሻምበል አለም አትሂድ እንዳትሄድ እያለች እና የዝናዬ አንቺ የዝናዬ የዝናዬ ማሬ ወለላይ አትገኝም እንጂ ትገኝ በነበረች፣ በ15 ዓመቷ ትገኝ በነበረች፣ እንደ ዳማው ከሲ መድኃኒት ነበረች።
ከ33 ዓመት በኋላ እኛ ጋር ተገናኙ። በእርግጥ መሀል ላይ ሀገር ስትፈልጎት ለሀገራዊ ግዳጅም እዚህ ኢትዮጵያ ውስጥ መጥተው ነበረ። ወደ አሜሪካ ግን እንዴት ነው የሄዱት? ምን ይመስላል የሄዱበት መንገድ?
መጀመሪያ አቡዳቢ ሄድኩኝ። እንደተመለስኩ የአሜሪካን ዳማ ሬስቶራንት የሚባል ጥሪ ያደረገልኝ። ሲሄድ አስቴር አወቀ ነበረች፣ መሐሙድ ነበረ፣ ውብሸት ፍስሐ ነበረ፣ ብዙ የታወቁ አርቲስቶች እነ ግርማ የሚባሉ ሙዚቀኞች ነበሩ የታወቁ፣ እነ ኃይሉ መርጊያ፣ እነ ሞገስ ሀብቴ። ከነሱ ጋር ሁኜ አሜሪካን ሀገር መስራት ጀመርኩ። በዛን ጊዜ በጣም famous ነበርኩኝ። አሜሪካን ሀገር ጥሩ ሀገር ነው፣ በጣም ደስ ይላል። ያው ቆንጆ ሀገር ነው። ከነሱ ጋር ከማህሙድ ጋር ብዙ show እየዞርን በዓለም ላይ በዛን ጊዜ ካሊፎርኒያ እንዴት ነበር። የኔ ፈተና ግን የነበረው ትልቁ ፈተና ስሜ ሻምበል ነው። ሌላ ስም የለኝም። እና ሰዎቹ የደርግ ወታደር መጣ እያሉ እንዳልገባ ያባረሩኝ ነበር። ቢጨንቀው መሐሙድ በቃ እየዞረ ኧረ ስሙ ነው ባካችሁ አባቱን ያወጡለት እያለ ብዙ ነገር መድረክ ላይ ይናገር ነበረ። የሰላሌ ያባብላል ጎፈሬዋ ወደ ስተዋላዋ ሽንትና ዳሌዋ በሴቶች ሁሉ የሰላሌ በሴቶች ሁሉ የሰላሌ ምን አዞርሽባቸው ምናምን ነው አንቺን አይመስሉኝም የሰላሌ ባያቸው ባያቸው ነገር።
በጣም ብዙዎቻችን እንወደዋለን። በርካታ አርቲስቶችም ተጫውተውታል እና መጀመሪያ ማን ተጫወተው? እስኪ ይህንን ታሪክ ይንገሩኝ።
መጀመሪያ እኔ የሰራሁት ከዛ በኋላ ብዙዎቹ ሰሩተኝ። ማህሙድም ተጫወተው፣ አስቴራችንም ዘፈነችው። ደስ ይላል።
ድምፅዎት ምንም አልተነካም። ያው በፊት በምናውቀው በምንወደው ተወዳጅ ድምፅዎት ላይ ነው ያሉት እና ሚስጥሩ ምንድን ነው? ድምፅዎት እንደዚህ ቆንጆ ሆኖ የቀጠለበት?
አንደኛ ዘፋኝ ከተለያየ ሱሶች ጋር መራቅ አለበት። የተለያየ ሱሶች ካለው ችግር ውስጥ ነው የሚገባው። እኔ አሁን ምሳሌ ሙዚቀኛ ወይ keyboard ተጫዋች ብትሆኝ ታውቂዋለሽ። በዛሬ 40 ዓመት የነበረውን scale መጫወት እችላለሁ። አንዳንድ ሰዎች እንደዚህ ያሉ እና ከስፖርት አልወጣም።
ብዙዎቻችን በልጅነታችን የምናስታውሰው አንድ ሙዚቃ አለና የወሎ ልጅ ይሰኛል። እሱ ሙዚቃ እርስዎም በደንብ የሚታወቁበት ሙዚቃ ይመስለኛል። እሱ ሙዚቃ ታሪኩ ምን ይመስላል? እንዴት ነው የሰሩት? ከማን ጋር ነው የሰሩት?
ደራሲው ጋሽ አየለ ነው። አየለ ማሞ ነው የደረሰው። ከአባይ ዳር እንኮይ ሎሚ ከወሎ ልጅ ከዳሚ የለም የሚለኝ ማነው ካለም አላምንም። እጥፍ ዘርጋ እያለች የልቤ ሰላይ ብሪ ደረደደረ መጣች ወሎ ልጅ በግራዶ ላይ ዳዳደደደደ እሷን እሷን ብሎ ልቤም ሲያዋልለኝ ላላላላላላ መጣች የእጁ ልጅ ናፍቆትም ተሻለኝ ዳራደረደረ። እናቴ በጣም ቆንጆ ነች እና አባቷ ከመርሳ ነው። ለዛ ነው የተሰራው።
ጥበብ እንግዲህ በብዙ መንገድ ይገለጻል። እኛ እንደምናውቀው ውበትን ወይም ደግሞ ተፈጥሮን ከማድነቅ ባለፈ ደግሞ ሀገርን በደንብ የምናደንቅበት፣ ስለ ሀገራችን የምናመሰግንበት፣ ስለሰጠችን ነገር ለብዙዎች እንዲሆን አድርገን የምንሰራው ነገር አለ ሙዚቀኛ ሲኮንና ስለ ሀገር በጣም ብዙ ሙዚቃዎችን ተጫውተዋል። አሁንም አዲሱ አልበሞት እዛ ላይ ትኩረት ያደረገ ይመስለኛል እና ስለ ሀገር የተጫወቷቸው ሙዚቃዎች ምን ምን ናቸው? ከምን
አሜሪካን ሀገር ሂጄ ወደዚህ ሀገር ልመጣ ስል ነው እንግዲህ ያለፈው መንግስት የገባው። ከዛ በኋላ የሚያደርጉትን ነገር በሙሉ በሀገሪቷ ላይ የሚያደርጉት ፖሊሲው ይሄ በቃ የመጨረሻ ዓለምን የሚያጠፋው በክልል መደራጀት ነው። እሱን አምጥተው ኢትዮጵያን ችን ትልቅ ሀገር ታናሽ አደረጓት። ስለዚህ እኔ ምን ልስፈን እናትዬ፣ ምን ልበል? አንቺ ባለ ድሪ ብዬ ለቆንጆ ዘፈንኩ። አሞራው በሰማይ ሳይሽ ዋለ ብዬ ለቆንጆ ዘፈንኩ። ሳብዬ ነረነይ ሳብዬ ብዬ ብዙ ዘፈንኩ። ካላ ህዝቡ እንደዛ እየተሰቃየ እኔ እንዴት ዝም ልበል? እና መጀመሪያ እነሱ በገቡበት ቀን ታሪክ ፍረደው የሚል ዘፈንኩ። በጥፋት ላይ ጥፋት፣ በችግር ላይ ችግር የሚል። ከዛ ቀጥዬ ህዝቡ ምን ይላል የሚል ሰራውኝ። ህዝብን ያከበረ በህዝብ ይከበራል፣ ተወዶ ተናፍቆ ዘላለም ይኖራል የሚል፣ ህዝቡ ምን ይላል የሚል እሱን ሰራው። ከዛ ማር ሰርታ ስትበላ፣ ማር ሰርታ ስትበላ ህብረት ያላት ንብ ቆሻሻ መላላሽ ሆና ቀረች ዝንብ የሚል ዘፈን እሱን ዘፈንኩ። ዓለም ሲተባበር በህብረት ለማደግ፣ ዓለም ሲሽቀዳደም አዲስ ለመፈለግ፣ ከልምዱ ተምሮ ሌላው ሲቀየር እኛ ብቻ እንዳንቀር ዘር ስንቋጠር ይህን ሰራው። ብዙ ነው የሰራሁት።
በሀገር አሜሪካ እንግዲህ በርካታ አርቲስቶች አሉ፣ አንጋፋም አሉ፣ ወጣቶችም አርቲስቶች አሉ። በቅርብ ጊዜ አካሌ ውቤ የሚለውን የማሪቱ ዘፈን አለና ከእሷ ጋር ይህንን ሙዚቃ ተጫውተዋል። ከማሪቱ ጋር ያለውት ግንኙነት እንዴት ነው? ጓደኛ ናችሁ?
ማሪቱ ወይ እናቴ ልጅ ወይ እህቴ ወይ እናቴ ነው የምትመስለኝ። በጣም ነው የምወዳት ማሪቱ። እኛ ራስ ቲያትር ለመጀመሪያ ጊዜ ወጣት ሆነን ወሎ ስንሄድ ለእኛ ትርኢት ያሳዩ ነበረ። የነበረንን ገንዘብ በሙሉ ጨርሰን ለእነሱ ሸልመን ቁርስ ሳንበላ ምግብ ተርበን ከደሴ አስቢው፣ ከደሴ አዲስ አበባ እስከምንገባ ምንም ምግብ አልበላንም። እና ያኔ በጣም ገንዘቤን የጨረስኩት ማሪቱ ላይ ነበር። ማሪቱ በመሸለም ዜኒትም ነበረች፣ ነፍሷን ይማረው። አካሌ ውቤ ይኸውልሽ ህዝብ ለህዝብ አብረን የነበርነ ጊዜ መጀመሪያ አካሌ ውቤ ድማሜ አካል ሽርሽር ያዛብሽ ወልድያውንና ቆቦ ብቅ ስል ይታየኛል ጥርሷ ድንኳን ይመስል አካል ሽርሽር እያዛብሽ ይላል ነው ሰራ ነው።
ህዝብ ለህዝብ ላይ ነው።
አዎ፣ ህዝብ ለህዝብ፣ ህዝብ ለህዝብ ከእሷ ጋር ከማሪቱ ጋር አንድ፣ አንድ ደግሞ ከጥላሁን ገሰሰ ጋር አንድ ደግሞ ከብዙ ጋር፣ አራተኛው ደግሞ ስራዬ ማሲንቆ ነው። በዛ ነው የሰራ ነው። ማርዬ በጣም የሚያስቀው ወደ ትንሽ እግሯን አመማትና አብረን tour ለማድረግ በየስቴቱ በቃ ከመዞራችን በፊት አንድ ቄስ ጠራሁ ጸሎት እንዳያደርጉላት እና ለሷ በቃ በደንብ እንዲደረግ በሚል ጠራንና ማርዬ እኔ ጸሎት ማድረግ አለብን ከመሄዴ በፊት። ኧረ ሻምበል አለም አለች። ምን ነው ስላት እኔ እኮ እስላም ነኝ አለች። እኔ እስላም መሆኗን አላውቅም ነበር ማሪቱ። ደንግጬ አይ ምን አለው ቄሱ ደግሞ ይጠብቁኛል። ምን አለች ስትል አይ ትንሽ መቆም ስለማትችል ሌላ ቀን ይሻላል። ማሪቱ በጣም በጣም ወርቅ ናት። ሌላው አያሌው መስፍን፣ አያሌው መስፍን በጣም ትልቅ ሰው ነው። አስቢ፣ ፖለቲካ ውስጥ ስትገቢ ከባድ ነው።
በጣም ከባድ ማለት ፖለቲካ ውስጥ አንድ ዘፋኝ በፖለቲካ ውስጥ ከገባ አለቀለት። እና እኔ በየቦታው ስሄድ ፖለቲከኛ ነው አታምጡት ይባላል። ራሱ እየዞረ show ይሰራል። ለእኔ ቦስተን አንድ፣ ዋሽንግተን ሶስት፣ ካሊፎርኒያ ሁለት፣ እሱ የሚኖርበት ሀገር ስድስት ሀገር በነፃ show ሰርቶልኛል አያሌው መስፍን። አያሌው መስፍን እኔ ዘፋኝ መሆኑም ያጠራጥረኛል፣ መልአክ ነው የሚመስለኝ። እና እንደዚህ እንደዚህ አይነት አርቲስት አያሌው መስፍን የተለየ ሰው ነው። እኛ ከህዝብ ለህዝብ ስንመጣ ለ60 አርቲስቶች አበባ ሰርቶ ነው የጠበቀን። አስተሳሰቡ ወርቅ፣ ዘፈኑ ወርቅ፣ ሰውየው ወርቅ። አያሌው መስፍን ይሄ ነው በቃ። እኔ ከዚህ በፊት የቅንጅቱ ጊዜ አንድ ቪዲዮ አየሁ፣ አሳዩ አሜሪካኖች እነሱ እየወሰዱ እየደበቁ የሚረሸኑበት ቦታ ወጣቶች ታስረው እየተጣሉ ሲረሸኑ አየሁና ታመምኩ፣ ሆስፒታል ገባሁ። እና የሆስፒታሉን ከፍለው ያዳኑኝ አርቲስቶቹ ናቸው። በጣም ደስ ይላሉ። እና ከአርቲስቶች ጋር ያለኝ ግንኙነት በጣም ጥሩ ነው። እኔ ማነች ዘሪቱ፣ ወይዘሮ ዘሪቱ እሷን አሜሪካን ሀገር ወስጄ ሕክምና አግዣለሁኝ። ጋሽ ታምራት ሞላ እሱንም ደግሞ ትኬቱ ለአውሮፓ ሄጄ ሽጬ ጀርመን ቤተክርስቲያን ውስጥ ሽጬ ከባለቤቱ ጋር አሜሪካን ሀገር እንዲመጣ ካደረጉት አንዱ እኔ ነኝ። ጓደኞቼ እነ ግርማ እንግሊዝ ያሉት እነ በኃይሉ እነሱ ከእንግሊዝ አርቲስቶች ጋር ተባብረን ቆንጆ ስራ ሰርተን ወደዛ መጣ። ከዛ ከመጣ በኋላ ደግሞ ሁላችንም እዛ ያለነው አርቲስቶች እና አበበ በለውም እነ ታማኝም እዛ ኮሚቴ ተቋቁሞ በደንብ አድርገን show ሰርተን አክመን አስድነው ወደዚህ መጣ።
ያው እንግዲህ ከተማ ውስጥ አነጋጋሪ ከሆነው የቴሌቪዥን ፕሮግራም አንዱ ፋና ላምሮት ነው። ፋና ላምሮት ያሉ
ሁሌ ነው የማየው። ቨርጂኒያ ነው ሰፈሬ። ሁሌ አያለሁኝ፣ አያቸዋለሁ።
ፋና ላምሮት እንግዲህ በጣም በርካታ ወጣት አርቲስቶች እየወጡበት ነው። በጣም ብዙ ሙዚቀኞች እየፈሩበት ነው። እንዲሁም ደግሞ ለሀገርም ትልቅ አስተዋጽኦ ነው፣ ትውልድን የማስቀጠል እንዲሁም ደግሞ ወጣቶችን ብዙ እድል እየተፈጠረላቸው ነው በፋና ላምሮት። እና እርስዎ ይህንን አይተው ወጣቶች ምን ቢያደርጉ እንዴት ቢሰሩ ጥሩ ነው ብለው ያስባሉ? እንዴት ይመክራሉ?
በጣም ጎበዝ ጎበዝ የሆኑ ወጣቶች እየተፈጠሩ ነው። ግን ደግሞ ምንድነው የሚሰሩት ስራ ትንሽ ከራሳቸውም ስራው እንቺ ግጥሟ ትግጠም እንጂ እንዲያው ዝም ብለው የሚሰሯት ነገር አለች። አንድ ነገር ደራሲዎች አሉ፣ ጎበዝ ጎበዝ ገጣሚዎች። አሁን ይልማ ገብረአብ ሶስቱ እንደሱ አይነት አርቲስት ኢትዮጵያ ውስጥ አይፈጠርም። ገጣሚ ከነዛ ጋር እየተነጋገሩ ቁጭ ብሎ አብሮ የመስራት ዘፈናቸው በደንብ እንዲደመጥ ማድረግ አለባቸው። ድምፁ ችሎታው ነው ያላቸው። እኔ አሁን ሰሞኑ ዘፈን አወጣለሁ። ያንን 12 ዘፈን ራሴ ነው የከፈልኩት። እነሱ ደግሞ ወጣቶቹ ለመታወቅ አንዲት ዘፈን ነው የሚሰሯት። ያቺ ነጠላ ዘፈን ትባልና ከ3 ወር ከተወሰነ ጊዜ በኋላ ደግሞ ትቆማለች። ግን በደንብ ተጠንቶ ቢቀርብ በደርግ ጊዜ የነበረው ምንድነው ሙዚቀኞቹ በደንብ ያጠኑት ስራ ነው የሚሰራው። ረጅም ጊዜ ይወስዳል። አሁን እንትና ዳዊት ጽጌን ባለፈው ትላንት ወዲያ ነው ሰርግ ላይ ምናምን አግኝቼው ስንት ጊዜ ፈጀብህ ስለው 4 ዓመት አለ። እውነቱን ነው። አየሽ በዛን ጊዜ እኛ ዘፈን በምናጠናበት ጊዜ እንደዛ ረጅም ጊዜ ነው የሚወስደው። እና ወጣቶቹ ግጥም ላይ ነው ችግራቸው፣ ድርሰት ላይ፣ ዜማዎች ላይ፣ ግጥም ላይ እንትን አላቸው። ግን ድምጻቸው ግን ቦምብ ነው። የማጥናት ጊዜ ወስዶ ነውና በደንብ መስራት ይችላሉ። ደራሲዎች አሉ። የለም አሁን በእኛ ጊዜ ምንድነው የግጥም እንትን አለ፣ የዜማ ደራሲ አለ፣ የአረንጀር አለ። ያን የሁሉም አንድ ላይ ሆነው እንትን አለ እንጂ እኔ አሁን ምሳሌ እኔ ግጥም ጻፊ ነኝ። ግጥም እኔ ልጻፍ ካልኩኝ የሌሎችን እንትን ክላሱን እገለዋለሁ። የእነ ዓለም ፀሐይን የሚያክል ትልቅ ደራሲ እነ ይልማ ገብረአብ ያሉበት ሀገር ላይ እኔ ብለው ጻፊ እኔ ለምን በደንብ አልዘፍንም የሚሰጠኝን ምና እንዲህ እኮ ነው የሚያምረው። እኔ ከወጣሁ በኋላ የኔ ዘፈኖች ብዙዎቹ ተዘፍነዋል በሌላ። መቼም አንዳንዴ ልጅሽን ስትቀሚ ከባድ ነው። ወልደሽ አጥን ብዙ ነገር አድርገሽ አንቺ ልጅ አይደለም ተብሎ ሲቀማ አሁን ደግሞ ምንድነው መሰለሽ፣ ዘፈኑን ቢዘፍኑት ምንም እኮ ምንም አይደለም። ስሜ እንደ ሻምበል ዘፈን ነበር። አንደኛውም እህቴ ዘፈኑን ለምን ትዘፍንበታለህ ብላ ስትጠይቀው ኢህአዴግም አይወርድም ሻምበልም አይመጣም፣ ሂጂና ከፊቴ ዞር በይ ብሎ አባረራት። እንግዲህ አየሽ፣ ይልማ ገብረአብ አንድ ቆንጆ ግጥም አለችው። ማንም ጎራ ፈጥሮ ቢዋደቅ ቢፋለም የጊዜ ነው እንጂ ሰው ጀግና የለም ይላል።
ወደ ኢትዮጵያ በቅርቡ የመጡበት አንዱ ምክንያት አዲስ አልበም ያስመርቃሉ። ሰሞኑን የፊታችን ሐሙስ ያስመርቃሉና እስኪ ስለሱ አልበም እናውራ። አልበሙ ምን ምን ተካቶበታል? እነማን ተሳትፈውበታል? ምን ይመስላል ዝግጅቱ?
አምስት የድሮ ዘፈኖችን አርጊያቸዋለሁ። ሌሎቹ ግን አዳዲስ ናቸው። ደራሲዎቹ ተስፋዬ ለማ አለበት፣ ጋሻ እየለማሙ አለበት፣ ሱራፌል አበበ ጓደኛዬ አለበት፣ ሲራክ ታደሰ አለበት። እነዚህ ሁሉ አልፈዋል። ግን ዘፈኖቹን እያጠናኋቸው እኔ ጋር ነው የቆዩት እና ጥሩ ዘፈኖች ናቸው። ባህላዊ ናቸው፣ አገራዊ ናቸው። መቼም እንደምታውቂው ብዙ ነገር ወደፊትም እንሰራለን። መቼም ድምፁ እስካለ ድረስ መዝፈን ነው። ከተዘጋ ደግሞ ደህና ሁን ነው።
እስካሁን ስለ ርዕሱ አላወራንም እና ምን ይባላል ርዕሱ? ስሙ ምን ይባላል? መጠሪያው የአልበሞት?
እንቁናት ኢትዮጵያ ነው የሚለው። አሁን የፊታችን ሐሙስ ነው የሚመረቀው። እንግዲህ እኔ የኖርኩት በሀገር ነው። ከአሜሪካን የኤርትራ በረሃ ሁለቴ ገብቻለሁ። እዚህ ሀገርም ሀገራችን ሲከፋት ራሴ መጥቼ ነው የማገለግለው። በራሴ ትኬት፣ በራሴ ሆቴል፣ በራሴ መጥቼ ነው። ጋሸና ሙላ ላይ ነበርኩኝ። አሁኑ ላሊበላም ወደ አምስት ስድስት show ሰርቼ ነው የመጣሁት እዛ አካባቢ። እኔ ለኢትዮጵያ ነው የኖርኩት፣ ለራሴ ኖሬ አላውቅም። አሜሪካን ሀገር ሁል ጊዜ ለእርዳታ ነው የምሰራው። በተለይ አሁን ለውጡ ከመጣ በኋላ የመረጡልን አምባሳደር ፍጹም ወርቅ ሰው ነው። ከማንም ሰው ጋር ተግባብቶ ታምር የሚሰራ ሰው ነው። እሳቸው በዘመን የማረሳቸው፣ እኔም የኢትዮጵያ ኤምባሲ የማውቀው በድንጋይ ለወረወር ስሄድ ነው አሜሪካን ሀገር ያለውን። እሳቸው ከመጡ ጀምሮ ግን ፍቅር በፍቅር ሆነን ለሀገራችን ስንት ስራ ሰራን አብረናቸው እና ይሄን ሁላ የተፈናቀለውን ሕዝብ እዛ ሆነን አንድ ላይ እየተባበርን አርቲስቶቹ እሳቸው መሪ ሆነው በደንብ አድርገን ነው የመራ ነው እና ማንም የኢትዮጵያ ሕዝብ እንዲያከብራቸው እወዳለሁ እኔ እሳቸውን በእውነት።
ፋና ቴሌቪዥንም በርካቶች ያዩታል። ይህንን ሰዓት ደግሞ በጣም የሚከታተሉበት የፋና ላምሮት ሰዓት ነው እና በርካታ ወጣት አርቲስቶችም እንዲሁም ደግሞ ጥበብ የሚወዱ ሁሉ እንዲሳተፉ ጥሪ ማቅረብ ይችላሉ በዚህ ፕሮግራም ላይ።
በጣም ጥሩ። እኔ እንግዲህ ማንም ኢትዮጵያዊ እንዲመጣ ነው የምፈልገው። እንደ አገልግሎቴ የሰራሁት እንደ ሻምበል ሳይሆን እንደ ጀነራል ነው። ጥሩ ዝግጅት ነው ያደረግነው። አርቲስቶቻችን ይመጣሉ። ብዙ ሰዎች ከተለያየ ሚዲያ ይመጣሉ። መንግስቶች ይመጣሉ። ጥሩ እኔን የሚደግፉ ባለሀብቶች ይመጣሉ እና ጥሩ ዝግጅት ነው የምናደርገው። እናንተም ደግሞ መታችሁ ደግፉን። እኛ ዲሲ ድረስ እያባረራን የምናያችሁ እና የፊታችን ሐሙስ እንግዲህ እንዳትቀሩብን። እኔ ሐሙስን በጣም ነው የምወዳት። አሜሪካን ሀገርም ዝግጅት ሳደርግ ሐሙስ ሐሙስ ቀን ነው።
ሐሙስን በጣም የሚወዱበት የተለየ ምክንያት አለዎት? ምንድን ነው የሚያገናኘው ነገር ከእርስዎ ህይወት ጋር?
በቃ ሐሙስን እወዳታለሁ፣ ደስ ትለኛለች።
ቦታው የት ነው? ሲዲዮት የሚመረቅበት ቦታ?
ስካይላይን ሆቴል ነው ያደረግነው እና በደንብ የተባበሩኝ ወዳጆች አሉ። እንዴት ነሽ እንዴት ነሽ እንደምን ከርመሻል? እስኪ እንዴት ነሽ ልበል እንደምን ከርመሻል? ፍቅርሽ ቢያዳፍኑት እምባመት ያገረሻል የሚለው ነው።
እሺ፣ በጣም እናመሰግናለን ሻምበል በላይነህ፣ አክብረውን ስለመጡ እጅግ አድርገን እናመሰግናለን።
በጣም በጣም ምስጋና ከፍ ያለ ነው ለፋና።
ተመልካቾቻችን ከሻምበል በላይነህ ጋር ከሙዚቃዎቻቸው ጋር ከስራዎቻቸው ጋር እንግዲህ እንደሰሩት ስራ ሳይሆን አጠር ያለ ቆይታ አድርገን ነበረ። እንደወደዳችሁ ተስፋ እናደርጋለን። በጣም አዝናንቶኛል። በግሌ በጣም ደስ የሚሉ ሰው ናቸው። ሐሙስ በሚኖረው ፕሮግራማቸው ላይ ልትገኙ ትችላላችሁ። አዲስ አልበም ይዘውልን መጥተዋል። ለእኛ ለአድማጮች ማለት ነው፣ ለሙዚቃ ወዳጆች። ስለነበረን ቆይታ እጅግ አድርገን እናመሰግናለን።
አካሌ ውቤ ድማሜ አካል ሽርሽር ያዛብሽ ወልድያውንና ቆቦ ብቅ ስል።